ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙባረክ ፈርኒቸር ቤተሰቦች እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን፣ ሁሉ ሰላም ነው። ለዛሬ እንግዲህ ይሄን የመሰለ ሙሉ የቤት እቃ ይዤላችሁ መጥቻለሁ ማለት ነው። በጣም ጽድት ተደርጎ የተሰራ እቃ ነው ማለት ነው ይዤላችሁ የመጣሁት። ለቻናላችን አዲስ የሆናችሁ ደግሞ በዚሁ ቻናላችንን like፣ share፣ subscribe በማድረግ እንድታበረታቱን እንላለን። ቀጥታ ወደ ቪዲዮ ገባለሁ ማለት ነው። እንግዲህ ይሄ የምታዩት ሜትር ከ50 አልጋ ነው ማለት ነው። በጣም ጽድት ተደርጎ የተሰራ በጣም ዘመናዊ አልጋ ነው። ይሄ አልጋ ማለት አሁን ላይ በጣም ዘመናዊ ከሆኑ ፋሽን ከሚባሉ አልጋዎች መሀል አንዱ ነው ማለት ነው። እንግዲህ ይሄ አልጋ እንደምታዩት ቅቡም ሁሉም በጥንቃቄ የተሰራ አልጋ ነው። እዚህ ጋር ደግሞ የ spot light መብራት አለው። በምትፈልጉት ቦታ ላይ እንደ ፍላጎታችሁ ማስቀመጥ እንችላለን ማለት ነው። እንግዲህ ይሄ አልጋ በሜትር ከ50 አሁን ላይ ያለው ዋጋ 35,000 ብር ነው ማለት ነው። ሙሉ የቤት ዕቃ ለምታዙን አስተያየት እናደርጋለን። በሜትር ከ80 በ2 ሜትርም በምትፈልጉት መጠን እንሰራለን ማለት ነው። እንዲሁም በምትፈልጉት color እንሰራላችኋለን ማለት ነው። እና መሳቢያዎቹ ደግሞ እንደዚህ ጽድት ያሉ ናቸው። አዎ ይሄው shutter ኡ እንግዲህ እንደምታዩት ይሄ slider ኡ በጣም በፍጥነት እንደዚህ ለመክፈት በጣም ጽድት ያለ ነው ማለት ነው። እና አልጋው ይሄንን ይመስላል። ከኢንተርኔት ላይ እያወረዳችሁ በጣም ዘመናዊ ዘመናዊ አልጋዎችንም እንሰራለን ማለት ነው። አሁን ደግሞ ወደ ቡፌው ይዣችሁ እገባለሁ ማለት ነው። እንግዲህ ይቺ ቡፌ እንደምታያት እውነት ለመናገር በጣም ጽድት ያለች የምታምር ቡፌ ናት። በጣም ዘመናዊ። ይህቺም ራሱ አሁን ላይ አዲስ ከኢንተርኔት ላይ አውርደን የተሰራች አልጋ ናት ማለት ነው። ፋሽን አልጋ ቁምሳጥን ናት። ይቅርታ ቁምሳጥን ማለት እንትን ቡፌ ማለቴ ነው። እና ይቺ ቡፌ እንደምታዩት በጣም በጥራት የተሰራች ቡፌ ናት። ጌጧ በጥንቃቄ ነው የተሰራው እና ምንም እንደዚህ ስታዩት ራሱ በጣም ጥራት ያለው ቡፌ ነው ማለት ነው። ይሄን ይመስላል ውስጡ። እዚህ ጋር ውስጡ ራሱ የተቀባ ነው። ጀርባው እንደዚህ ላምሌቶች ነው የምንጠቀመው። እንደዚህ ከኋላ አብሮ match የሚያደርግ ማለት ነው። እንደዚህ ይሄ ለስላሳ ነው። ስለ እነዚህ ደግሞ መደርደሪያዎቹ ይሄኛው ደግሞ ባለ ሁለት ነው ማለት ነው። ሁለት ተከፋች ነው። እዚህ ጋር ይሄ እንደምታዩት መሸጎሪያ ነው። እንደዚህ ትጠቀማላችሁ ማለት ነው። እዚህ ጋር ይሄኛው ደግሞ ያው ተመሳሳይ በር ነው የዛው ጋር። እዚህ ጋር እንደምታዩት ደግሞ ይሄን ይመስላል መሳቢያው። እዚህ ጋር እንትኑ slider ነው ማለት ነው የምንጠቀመው መሳቢያዎቹን። እዚህ ጋር እንደምታዩት እቺ የታችኛዋ በር እንደዚህ አነስ ትላለች። ያው የላይኛው እንደዚህ መሳቢያው እንትን ስለሚል ማለት ነው። እንደየምርጫችሁ ነው። ሙሉ በር ማድረግ የምትፈልጉ ከሆነ መሳቢያ መቀነስ የምትፈልጉ ከሆነ እንደ ምርጫችሁ እንሰራለን ማለት ነው። እዚህ ጋር እንደምታዩት ይሄኛው ደግሞ ባለ ሁለት ነው ማለት ነው። ሁለት ተከፋች ነው። እንደምታዩት ይሄው እንደዚህ ይዘጋል። ይሄው እንደዚህ ትጠቀማላችሁ ማለት ነው። ይሄ መሀሉ መሳቢያ እንደምታዩት ይሄኛው slider ኡ በጣም አሪፍ ናቸው ማለት ነው። እንደዚህ የሚይዝ ነገር የለም። በቀላሉ በፍጥነት ለመጠቀም ይሆናል ማለት ነው። ይቺ ቡፌ አሁን ላይ size ኡ ሜትር በሜትር ከ60 ነው የተሰራው ማለት ነው። የዚህ ቡፌ ዋጋ 25,000 ብር ነው ማለት ነው። በሜትር ከ80 በ2 ሜትር እና እንደየእንትኑ እንደየ size ኡ ይጨምራል። ያው አጠቃላይ እንደነገርናችሁ ሙሉ የቤት እቃዎችን ዋጋ አስተያየት እናደርጋለን። ጥራት ሙሉ ጥራት በጣም ዘመናዊ quality በ quality ስራ ነው ማለት ነው የምንሰራው። በአንደኛ material እንደምታዩት ጽድት ያለ እቃ ነው ማለት ነው። በምትፈልጉት color አለ ይሄ እቃ እዚህ ጋር ከወርቃማ ጋር በነጭ በጥቁርም በማንኛውም color በተለይ በነጭ እንደዚህ ፈካ ብሎ ያለ እቃ ለምትፈልጉ በጣም ያምራሉ። ያው እንደናንተ ፍላጎት በዚህ color ማለት ነው በምታዩት በዚህ በ 3D ቡፌ አይነት color በጣም ያምራሉ ማለት ነው። እንደዚህ በቡኒ ስለታዘዝን ነው። የቡፌው ዋጋ ይሄንን ይመስላል ማለት ነው ያለው እንትን። እቺ ደግሞ የምታያት 3D ቡፌ ናት። አሁን ላይ 3D ቡፌዎች ብዙ ጊዜ እንደምታውቁት እዚህ ጋር ዝግ በር ነው የምንጠቀመው የነበረው፣ መሀል ላይ ብቻ ክፍት ማለት ነው። አሁን ይሄ ደግሞ አጠቃላይ ሙሉ በር ነው የታዘዝኩት ማለት ነው። ሶስት በር ማለት ነው እንደምታዩት እና በቃ እንደዚህ ሰፊ ነው አጠቃላይ ለመክፈት በማንኛውም side እቃ ለማውጣት ነው እንግዲህ ይሄንን ብዙ ጊዜ የሚፈልጉት። እዚህ ጋር መደርደሪያው መስተዋት ነው። እነዚህ መስተዋት እንግዲህ መስተዋት ለሚፈልጉ ሰዎች እንደዚህ ክፍት ይሆናል። ያው የሚደረደር ነገር MDF ስላልሆነ ነው እዚህ ጋር እንትን ያለው፣ ያው ለቪዲዮ ስላልደረሰልን ነው መስተዋቱ ክፍት የሆነው። በመደርደሪያም በ MDF ም ለምታዙን ደግሞ እንሰራለን ማለት ነው። የነዚህ 3D ቡፌ ዋጋ አሁን ላይ 15,000 ብር ነው ማለት ነው። በመስተዋት ከሆነ ደግሞ ይጨምራሉ። ያው 3D ቡፌዎች አጠቃላይ ስራቸውም ትንሽ አስቸጋሪ ስለሆነ ከዛም አንጻር ነው። አጠቃላይ ለምታዙን ሙሉ የቤት እቃ ሲሆን ግን ይቀንሳሉ ማለት ነው። እቺ ቀጣይ ደግሞ የሶፋ ጠረጴዛ ናት ማለት ነው። እቺ የሶፋ ጠረጴዛ ናት። በጣም ነው የምታምረው። ተጨማሪ ደግሞ እንደ TV stand ም መጠቀም ትችላላችሁ ማለት ነው። እቺ የሶፋ ጠረጴዛዋ ሰፊ ስለሆነች ነው 60 ሳንቲም አካባቢ ይሆናል። ለ TV stand ሲሆን ደግሞ ቀንሶ ይሰራል ማለት ነው size ኡ። አሁን የዚች ሶፋ ጠረጴዛ ዋጋ 9000 ብር ነው ማለት ነው። እና አጠቃላይ እንግዲህ የቻናላችን ቤተሰቦች ሙሉ የቤት እቃዎችን ሶፋ፣ መጅሊሶችንም አጠቃላይ እንሰራለን እና ሙሉ በ bonded የሚሰሩ መጅሊሶችን ባለ 20፣ ባለ 30 እንዲሁም ሶፋዎችን በጣም ዘመናዊ ዘመናዊ ሶፋዎችን እንሰራለን ማለት ነው። እዘዙን፣ በጣም በ quality ስራ ማለት ነው። በባለ 20 bonded ኦችን እስከ 9500 ብር በአንደኛ ደረጃ bonded ኦች ማለት ነው። ባለ 30 bonded ኦችን ደግሞ እስከ 11,000 ብር አካባቢ እንሰራለን ከተሟላ ጥራት ጋር ሙሉ ጽድት ያለ ስራ ጋር ማለት ነው። አጠቃላይ እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ይህንን ይመስላል። ስልኬ ያው ከታች ያለ screen ላይ በዛ ስልክ ልታገኙ ትችላላችሁ። እንዲሁም አጠቃላይ በ social media ቴሌግራም፣ ኢሞ፣ ዋትሳፕ እና ፌስቡክ ላይ ልታገኙ ትችላላችሁ ማለት ነው። ለበለጠ ደግሞ ቴሌግራም ላይ ለምታወሩኝ ሙሉ የቤት እቃዎችንም እዛው ከፈለጋችሁ አጠቃላይ እንትኖችንም ቴሌግራም ላይ የበለጠ ልታገኙ ትችላላችሁ ማለት ነው። ሙባረክ ፈርኒቸር እና እንዲሁም በየ social media ው ደግሞ ለምታበረታቱኝ ሁሉ በጣም ጀዛከላህ እላለሁ። እኛም ይሄን የመሰለ በጣም የሚያምር እቃዎችን ይዘን እንመጣለን ማለት ነው። ኢንሻአላህ እንግዲህ ቀጣይ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አዎ እንትን ደከመኝ ታውቃለህ። ሆን ብለው ነው አይደል እንትን የሚሉት? ያ tension እንትን ስለሚል እንትን።